ሰላም እንደምንሰነበታችሁ የተወደዳችሁ የተከበራችሁ ሁላችሁም በያላችሁበት በአገር ውስጥም በውጭም ያላችሁ ሁላችሁ እንደምን ከርማችሁ እንደምን ሰንብታችኋል? እኔም ቤተሰቤም ሁላችንም ሰላም ነን። እግዚአብሔር ፍቅሩን አብዝቶልን የፍቅሩ ጉልበት ደግሞ ጸጋውን አብዝቶልን እኔም ቤተሰቤም በሰላም እየኖርን ተጠብቀን አለን። ክብሩን አምላካችን እግዚአብሔር ጠቅልሎ ይውሰድ። ሁሉ መልካም ነው። ቆይታ እንዴት ነው? መቼም እንግዲህ እንደ ዓለማዊ ወይም ደግሞ ለዚህ ምድር ኑሮ እንደሚኖር እንደሚጓጓ ኑሮ ውድነት ምናምን ብዬ አልጠይቃችሁም። ምክንያቱም እኛ በውድ ዋጋ የተገዛን እንደመሆናችን መጠን መጽሐፍ ሲናገር በቅዱስ ጳውሎስ አንደበት እንዲህ ይላልና በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። ለራሱ ያይደለ ሰው ደግሞ መብቱን ለአንድ ኃይል አስረክቧል ማለት ነው። ያም ኃይል ደግሞ በውድ ዋጋ የገዛን እግዚአብሔር ነው። ውድ ዋጋ ደግሞ የልጁ የኢየሱስ ደም ስለሆነ መብታችንን ለሱ ሰጥተናል። ተገዥነታችን ለሱ ነው። የእኛ ጉዳይ የሚመለከተው እሱ ነው። ዓለም እንደሚንጫጫው ላንንጫጫ እንችላለን። ምክንያቱም የገዛን ኃላፊነቱን ወስዶ ነው። ኦ ሃሌሉያ! እግዚአብሔር ስሙ ብሩክ ይሁን። የገዛን ኃላፊነቱን ወስዶ ነው። ስሙ ብሩክ ይሁን። እግዚአብሔር የተመሰገነ ይሁን። እንጸልይ። አምላካችን እግዚአብሔር ሆይ ቀንና ሌሊት ያለማቋረጥ ቅዱስ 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 እየተባልክ የምትመሰገን ሕያውና ዘላለማዊ ኤልሻዳይ የሆንክ ጌታ ተመስገን። በዚህ ማለዳ ደግሞ ቀስቅሰኝ ድንጋዩን አንሱ የሚለውን ቃል የመጨረሻውን ክፍል ለወገኖቼ እንዳካፍል ስለረዳኝና ስለምትረዳኝ ተመስገን። ክብር በሰማይና በምድር ተጠቅሎ ለአንተ ይሁን። ጌታ ሆይ ብዙዎች ይችን ቀን ሊያዩ ናፈቁ፣ አላዩም። ብዙዎች በተኙበት አልጋ ተጣብቀው ቀርተዋል። ብዙዎች ወደ መቃብራቸው ወርደዋል። ብዙዎች ለዓለም እየጓጉ ዓለምን ሳያዩ አልፈዋል። አንተ ግን ሁሉን ቻይ ኤልሻዳይ ኤሎሂም ሁሉን ስለምትችል ጌታ አመሰግንሃለሁ። እኔና ቤተሰቦቼ፣ እኔና ወገኖቼ፣ እኔና የሚሰሙኝ ወገኖች ሁሉ ነቅተን ተኝተን በሰላም በሰላም ደግሞ ተነስተን ቃልህን ለመቁረስ ደግሞ ስላደረስከን ተመስገን። ይሄ ሁሉ ሲሆን ደግሞ ለስምህ ክብር ብቻ ይሁን። አሜን። በኢየሱስ ስም። እና አስቀድሜ ግን ዛሬ ደግሞ ለየት ብሎብኛልና የካሜራ ጉዳይ ትንሽ በጣም ብዥታ አለው፣ ላይስብ ይችላል። ጉዳይ ከካሜራ ጥራት ጋርም አይደለም። ቢኖር መልካም ነው። ጥሩ ስቱዲዮ፣ ጥሩ ካሜራ፣ ብዥታ የሌለው አሁን እንደምታዩት እንደኔ ባይሆን ይመረጣል። ግን ዋናው ድምፅ ደርሷል ወይ ነው። የእኔ መልክ አይጠቅማችሁም። የሚታዩ አንዳንድ ጌጣጌጦች ብዙም ላይጠቅሙ ይችላሉ። ብዙ በዋናነት የሚጠቅመው ግን ድምፁ በትክክል ከአርያም ከእግዚአብሔር የተላከ ነው ወይ፣ የእግዚአብሔር መንፈስ ነው ወይ እየተናገረን ያለው የሚለውን እሱን እንድታረጋግጡ እወዳለሁ። እግዚአብሔር ይባርካችሁ። ድንጋዩን አንሱ። ዮሐንስ 11:39 ላይ አንድ ሁለት ጊዜ ተነጋግረን ዛሬ የመጨረሻውን ክፍል ይዤ ቀርቤያለሁ። የክፍለ ንባቡ ማብራሪያን ጠቅለል ባለ መልኩ በአልዓዛር መሞትና በኢየሱስ አልዓዛርን ማስነሳትና ከዛ የእግዚአብሔር ክብር መታየት ላይ ነው እያወራን ያለ ነው። ከታመመበት ጊዜ ጀምሮ ነገሩት፣ ግን የእግዚአብሔር ክብር ይታይ ዘንድ ጌታ ኢየሱስ የዘገየ መስሎ ግን ሳይዘገይ የቀደመው የሌለ፣ የዘገየ ቢመስልም ማንም አልቀደመውም። ለምን? ብዙዎች አብረው እያለቀሱ አላቀሱ። እሱ ግን ዘግይቶ ደርሶ እንባ አበሰ። ከእንባ ማበስ አልፎ ደግሞ በመቃብር 4 ቀን ሸቶ ፈርሶ የተረሳውን ሰው ስሙን ጠርቶ አስነሳው። የሞተ ነገር ሲነሳ እንዲህ እኔ ሕያው ምስክር ነኝ፣ በግሌም አይቻለሁ። በተለያየ ነገር it needs time፣ በጣም ብዙ ጊዜ የሚፈልጉ ጊዜ ሰጥቼ የሞቱ ነገሮች ሕያው እንዴት እንደሆኑ የምመሰክርላችሁ ጊዜዎች ይኖራሉ። ደግሞ ጊዜ ይኖረናል በእርግጠኝነት። እና እያንዳንዳችሁ ብትናገሩም ጌታ ይከብራል። መስክሩ። ምንም መድረክ ላይ አቁሞ ለሰው እንደመመስከር አይደለም። መስክሩ ምላችሁ እዛው ባላችሁበት ለጓደኛሽ፣ ለጓደኛህ፣ ለወዳጅ ለዘመድህ ተናገር እግዚአብሔር ያደረገልን። እኔ ልስማ አይደለም፣ ብሰማ መልካም ነው። እንደ አንድ የእግዚአብሔር አገልጋይ ላመሰግን እችል ይሆናል።